ዘላለም ይትባረክ እንደ አብርሃም ይትባረክ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ሳህል ቆሞስ አባ ዘውዱ በየነ፣ እንዲሁም ደግሞ በዚህ ያላችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የተከበራችሁ ሙሽሮች፣ እንደዚሁም ደግሞ ቤተ ዘመድና ሚዜዎች ሁሉ በልዑል እግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን አላችሁ? እንኳን ደስ አላችሁ። እልል ብላችሁ እስኪ እግዚአብሔርን አመስግኑ። እንግዲህ እስካሁን ድረስ በእውነት ለመናገር ከሌሊቱ 8 ሰዓት ጀምሮ ስርዓቱ ሲከናወን አሁን ደግሞ እስከ 8 ሰዓት ድረስ ደርሷልና ከዚህ በመቀጠል የሚኖረው የጸሎት መርሃ ግብር አባቶቻችን ያደርጉልንና ከዛ የምሳ መርሃ ግብር ነው የሚኖረው። ከዛ በኋላ ደግሞ እንደ ቅደም ተከተሉ መርሃ ግብራችንን እየተነጋገርን እየተወያየን እናከናውናለን። አሁን ቀጥታ ወደ ጸሎት እመራቸዋለሁ።
እንኳን ደስ አላችሁ እናት አባት፣ የተከበሩ መላከ ሳህል አባ ዘውዱ በየነ እንኳን ደስ አለዎት። አባት ማለት በድንግልና ተቀምጦ የወንድምን ልጅ የእህትን ልጆች መዳር ማለት ትልቅ እርዳታ፣ ትልቅ መንፈሳዊ ልጅ መተካት ማለት ነው እና ስለዚህ እግዚአብሔር ጤንነቱን እድሜውን ይስጥዎት። እንኳን ደስ ያላችሁ ሙሽሮቹ፣ እንኳን ደስ ያላችሁ በእውነቱ በእግዚአብሔር ታትማችሁ በዚህ መገኘታችሁ ይማረነ ወይሳለነ ይቀበነ ወይትማጠነነ። በሰላም ለዚህ ሰዓት ያበቃን ደግሞ ተረፈ መዓልቱን በሰላም አስመሽቶ ለነገው ሰዓት ያብቃን። በእነዚህ በሙሽሮች ስም የተዘጋጀውን ማዕድ የተባረከ የተቀደሰ ያደርግልን። ሁላችሁም ለዚህ እድምተኝነት የተሰበሰባችሁ ሁሉ ጤንነታችሁን እድሜውን ይስጥልን። ለዚህ ዓመት ደግሞ በሰላም ይደምረን። ሀገራችንም ኢትዮጵያን ሰላም ይስጥልን ፈጣሪያችን ብለን እንለምናለን። ጋብቻውንም የተቀደሰ እንደ አባቶቻችን መቼም የአብርሃም የሳራ ጋብቻ እንደቀደሰ ሁሉ የእነሱንም የተቀደሰ ያደርግልን ብለን እንለምናለን፣ እንማልዳለን። እመቤታችንም በቸርነቷ በረድኤቷ ትርዳን ብለን እንለምናለን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ከመ ንሕነኒ እግዚአብሔር አብይ ነው። ወጊዜ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ባለፈ በተረፈ እሱ በሚያውቀው እኛ በማናውቀው የማይሰራ ኃጢአት እግዚአብሔር ይፍታ።
እሺ፣ ለአባታችን ቃለ ሕይወት ያሰማልን። አሁን በያላችሁበት ቦታ አረፍ አረፍ ትላላችሁ። እንግዲህ ማዕዱ ከተዘጋጀ ከዚህ አባቶቻችን ሄደው ሁላችሁም እንግዲህ በተቻለ መጠን ባለው በተዘጋጀው ወንበር ላይ አረፍ አረፍ እንድትሉ እናሳስባችኋለን ማለት ነው። እስካሁን የልጆቻችን የሙሽሮቹ ደስታ ደስታችሁ ስለሆነ ከሌሊት ጀምራችሁ እንዲሁም ደግሞ ቀኑንም እስካሁን እስከደረስንበት ሰዓት ድረስ በመዝሙር ስታገለግሉ የቆያችሁ መዘምራን አላችሁ፣ ሚዜዎች አላችሁ። ስለዚህ ይሄ ደግሞ የሰው ልጅ የመጀመሪያውንና ትልቁን ደስታ የሚያይበት ስለሆነ ሰርግ ቅድም እንደተባለው አባታችን ልጆቻቸውን በመንፈሳዊ ምክር እየመከሩ በምክር ሲያንጹ ቆይተው እንዲሁም ደግሞ ጋብቻቸው በተከበረውና በተቀደሰው በቅዱስ ሥጋው በክቡር ደሙ እንዲታተም ያደረጉት ያው አባታችን ትልቅ አባት ስላሉ ነው። እንግዲህ ስማቸው ዘውዱ ነው። ዘውድ ጭነውባቸዋል። ዘውድ እንዲጭኑ አድርገዋቸዋል ማለት ነው። አገሩም እንግዲህ የነገስታት የዘውድ ሀገር ነው። ለምን እኔ በእውነት ደብረ ብርሃንን በጣም ነው የምወደው። ያው የሁላችንም ሀገራችን ነው። ነገስታቱ ሃይማኖትን ከንግስና ጥበብን ከፍልስፍና ጋር ይዘው ዛሬ በታሪክ ላይ ብንመለከት በአድዋ ላይ የታሪክ አሻራ ያስቀመጡ ነገስታቱ ናቸው። እና አፄ ዘርዓ ያዕቆብን ስንመለከት ክርስቶስ የተሰቀለበትን ግማደ መስቀሉን በመንፈስ ቅዱስ መሪነት ግሸን ደብረ ከርቤ እንዲቀመጥ ያደረጉ እነሱ ናቸው። እንዲሁም ደግሞ ታላላቁ አብያተ ክርስቲያናቶች የታነጹት በእነዚህ በደጋግ ከደብረ ብርሃን ከተማ በተገኙት ነገስታት ነው ማለት ነው። እንግዲህ ደብረ ብርሃን ያው ብርሃን የወረደበት ታላቅ ደብር ነው። የሊቃውንት መፍለቂያ ነው። እኔም እንዳጋጣሚ ሆኖ የመጣሁት ከምኒልክ ቦታ ወደ ምኒልክ ቦታ ነው የመጣሁት። እኔ ደግሞ ምኒልክ ዳግማዊ ምኒልክ አጽማቸው ካረፈበት ከታላቋ ገዳም ከታዕካ ነገሥት በዓታ ለማርያም ገዳም ነው የመጣሁት። አፄ ምኒልክ የተወለዱት እዚህ ነው፣ ያረፉት እዛ ነው ማለት ነው። ቃለ እግዚአብሔሩም የደብረ ብርሃን ሥላሴና የታዕካ ነገሥት በዓታ ለማርያም ገዳም። እሺ፣ መቼም ካህን ብልሃተኛ ስለሆነ እዛ ጋር ያለው ነገር እስከሚዘጋጁ ነው እኔ ይዤ የቆየሁት እንጂ ደግሞ አሁንም መዝሙራቸው ስብከታቸው አያልቅም እንዴ እንዳትሉ፣ አሁን ቀጥታ የምንሄደው አባቶቻችን ካህናቱ ሄደው የተዘጋጀውን ማዕድ ይባርካሉ። ከዛ ሙሽሮቹ ሚዜዎቹ ይከተላሉ። ከዛ አስተናጋጆች ስላሉ ሁሉንም ሰው በስርዓት እያስነሱ ያስተናግዳሉ ማለት ነው። አሁን አባቶቻችን ሄዳችሁ ማዕዱን እንድትባርኩልን በእግዚአብሔር ስም እናሳስባለን ማለት ነው። አሁን ወደ ማዕዱ ቡራኬ ነው የምንሄደው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ቡሩክ እግዚአብሔር አባዘ።
ይህንን ምግብ የተባረከ የተቀደሰ ያደርግልን። አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። የሕይወት ምግብ ያድርግልን። እግዚአብሔር ይባርክልን።
ይይዛሉ ያውጡልኝ። አይ ግዴ ለራሱ አይ በአቅሜ ነው።
አንዴ።
በቃ
ለመንገድ አንዴ።
ማንኪያ እዚህ ጋር ማንኪያ ለዚች።
እዘዝ በለው አሳየው።
ሁላቸው
አለ እኮ።
አለ እኮ እሱ ጋር አለ ያው።
አየር አየር።
ሚዜ ሚዜ ስትሰጡት ወደኛ እያያችሁ እሺ፣ ስትሰጡት ወደኛ እያያችሁ። እዛ ነው የሚያሰጠው።
አሁን እኮ እንጀራ እናምጣ ብለህ አስቀምጠኝ
ሳቢ።
አንተ ስማ ቀለሞ እዚህ ከዚህ እንጀራ ያራዳ ልጅ በሆነ ዋ መጠጣት ኑሮ ተወዶ።